በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ለኩልክሙ ውድ የዘኢትዮጵያ ትዕይንተ መስኮት ተከታታይ፣ ሰላም እግዚአብሔር ከእናንተ ጋር ይሁን በማለት መኑ ለበወ እምትውልድ የሚለው መርሃ ግብር ዛሬ ደግሞ የትረካውን ቀጣይ ክፍል አቀርባለሁ። እንደሚታወሰው ባለፈው ሳምንት እማሆይ መባጽዮን የ3 ወር የበረሃው ላይ ጉዞ ፈጽመው የራሳቸው ጸጋ ተነግሯቸው ነበር። እሱም ገዳማትንና በየቤተ ክርስቲያኑ እየዞሩ የተፋለሰውን ስርዓት እንዲያስተካክሉ ጸጋቸው እሱ እንደሆነ ተነግሯቸው ነበር። ዛሬ ደግሞ እማሆይ ምን ይሆኑ ይሆን? የተሰጣቸውንስ ትእዛዝ ይቀበሉ ይሆን? እስቲ አብረን እንጓዝ። አባቴ፣ እኔ ማን ሆኜ ነው ገዳማትንና ምዕመናንን የምመክር የማስተምር? አሉ እንባቸው ሳይቆም። እሱን ራሱ ለዚህ የመረጦት አምላክ ያውቃል። የእኛ ድርሻ መልእክቱን ማስተላለፍ ብቻ ነውና ይልቅ ተረጋግተው ይስሙኝ። እንደ ልባሙ ባሪያ የተጣለቦትን አደራ ተወጥተው ከፈጣሪው ይሸለሙ አሉና የሚነግሯቸውን መልእክት ያለምንም ፍርሃት ድካም እንዲወጡ ጸሎት አደረጉልና በመስቀል ባርከው ትእዛዙን ማስተላለፍ ወጠኑ። ጥንት ምነናና ምንኩስና የጀመሩ አባቶች አባ ጳውሊና አባ እንጦስ በመጨረሻው ዘመን መነኮሳትና መናንያን በቁራ ተመስለው እንዳዩ ዛሬ መነኮሳትና መናንያን ገዳማት በአብዛኛው ከቁራ ሰባት እጅ ጠቁረን ተገኝተናል። አወጣጡ አኗኗሩ እንደ ሰማይና ምድር ተራርቋል። ድሮ መናኝ የጣመ የላመ አይቀምስም። እንኳን የአልኮል መጠጥ ጥሩ የእግዚአብሔር ውሃ እስኪረካ አይጠጣም። ልብስም ለእርቃኑ መሸፈኛ አቦጀዴ ወይ ባነክሮ ወይ ባና ነበር። መኖሪያው አንገቱን የሚያስገባበት ትንሽ የሳር ወይም የገሳ ጎጆ ነበር። መመገቢያው ውሃ፣ መቅጃው መብያ፣ መጠጫው ማቡኪያ ቅል ነበር። የሚመገበው ለቁመተ ስጋ ያህል እንጂ ቁንጣን እስኪያስጨንቀው አልነበረም። የሚሰራው በገዳሙ ላሉ ደካማ ስጋን ለማድከም እንጂ ሊሸጥ ሊለውጥ አልነበረም። መመኪያቸው አለኝታቸው ፈጣሪ ብቻ እንጂ ቤተሰብና ሀብት ወይ እውቀታቸው አልነበረምና ጸሎታቸው ሰምሮ ፈጣሪ ፊት ይደርስ ስለነበር ሙት ሲያስነሱ ጎባጣ ሲያቀኑ ኖረው አለፉ። ዛሬ ግን ዓለም ሰልጥኖ ተራቆና ምንኩስናን ምነናንም አብሮ ሰለጠኑ፣ ተራቀቁ። መራቀቁ መሰልጠኑ ገደቡን አልፎ ፈጣሪን አሳዘነ፣ አስቀየመ። ጌታ ለኖህ ለብዙ ወዳጆቹ የገባውን ቃል አያጥፍም እንጂ ዓለምን በቁጣው ሊያጠፋ ቢነሳ የሚያጠፋው በዓለም ባሉ ሕዝቦች ሳይሆን በመነኮሳትና በመናንያን፣ በጳጳሳት፣ በካህናትና በዲያቆናት፣ በቤቱ አለን በሚሉ ከቤት በራቁ መንፈሳውያን ነንባዮች ብቻ ይሆን ነበር። ድሮ የመንኩሴ መናኝ ፊት በመንፈስ ቅዱስ ያጌጠና እንደ ፀሐይ የሚያበራ ከፊቱ ወዝ የተነሳ ያብረቀርቅ ነበር። የዛሬው መነኩሴ በልዩ ልዩ ቅባት ነው ፊቱን የሚያወዛው። ድሮ መነኩሴና መናንያን አባይት አጽዋማት ሲደርስ ጥርኝ ውሃና ጥቂት ሽምብራ ይዘው ወይ ወደ በረሃ አሊያም እዛው በዓታቸው ገዳሙን እያገለገሉ ያችን ነበር የሚቀምሱት። ጾም መያዣ ጾም መፍቻ ብሎ ነገር የለም። ለእነሱ ጾም መያዣውና ጾም መፍቻው ቃለ እግዚአብሔር ብቻ ነበር። ዛሬ ለጾም መያዣ የጠገበ ሰንጋ ከ1 እስከ 2፣ ለጾም መፍቻ ከ4 እስከ 5 ሰንጋ ከየምእመኑ ጾም አስያዥና አስፈቺ ማህበር ተብሎ የሆድ ተስካር ይመጣል። በዛ ላይ በጉ ፍየሉ ሳይቀር እረ ስንቱ ይዘርዘር።
በጠቅላላው በየገዳማቱ ተድላ ደስታ በዛ። በእርግጥ በሁሉም ገዳማት በዚህ ሁሉ ተጠብቀውና ተከልለው ምነናቸውን ምንኩስናቸውን በአግባቡ የተወጡና ዛሬም የሚወጡ አሉ። እና እነዚህ በመሳሰሉ ነገሮች ሁሉ ጌታ በገዳማትና በመነኮሳት በመናንያን በጠቅላላ በቤቱ ባሉ ሁሉ ስለተቀየመ ቢሰሙት ባይሰሙትም የፈጣሪን ትእዛዝ ነውና በየገዳማቱ ገዳማትን እንደግፋለን ብለው በኮሚቴ ተዋቅረው ሀብታቸውን ተገን አድርገው ገዳማት የሚመላለሱ ሰይጣን ያሰማራቸው ገዳማት ላይ ቤት በመስራት አርደን ጠብሰን ቀቅለን እናበላለን ብለው ገዳማትን ለመጣል ገድለ አፋፍ ላይ ላደረሱ ምዕመናን እየዞሩ እንድታውጁ ታዘዋል። ዘመናዊነትን ከእናንተ አስወግዱ። ዓላማ ዓላማ ነው። ገበሬ ወደፊት እንጂ ወደ ኋላ አያደርስም። መናኝና መነኮሳት በትሩፋት ላይ ትሩፋት እያበዙ ወደፊት በጀግንነት የሚጓዙት እንጂ ለስጋ ምቾት በምነና ፈረስ ላይ ተጭኖ ስሙን ብቻ ይዞ መቅረት የለበትም ብለው በየገዳማቱ በየመነኮሳቱ በየመናንያኑ ቤት እየገቡ ጩኹ፣ አውጁ። በእርግጥ ጊዜው ዘመናዊነቱ ልቡን የደፈነው ራሱ ጻድቅና ትክክለኛ አድርጎ በምን አለበት እውቀት የተነካው ሊዘልፎ፣ ሊያቆሽሾ፣ ሊስቅ፣ ሊሳለቅ፣ ገፋ ካለ ሊደበድቦ፣ ሊያስሮ ይችል ይሆናል። ግን ጆሮ ያለው ይስማ፣ ልብ ያለው ልብ ይበል ያድርግ ብለው መጮህ አያቋርጡ ተብለው እማሆይ አባ በጸሎት አሰናበቷቸው። እማሆይ ወደ ማታ ሰዓት ሲዘዋወሩ አንድ ትልቅ ድንኳን ሜዳ ላይ ተጥሎ ውስጡ ውጩ በሰው ተሞልቶ ጫጫታ ሁካታ ነው። ድንኳኑ ውስጥ ግማሹ ቁርጥ ስጋ፣ ግማሹ ቅቅል፣ ግማሹ ጥብስ፣ ብቻ ወንዱ ሴቱ እንደየምርጫው ከሚመስለው ጋር ቢራውን፣ አረቄ፣ ጠጁ፣ ጠላው ይዞ ግባ በሞቴ ይባባላል። እማሆይ ሁሉም በዝምታ ሲመለከቱ ቆዩና በመሃላቸው ገብተው እጃቸውን አጨበጨቡና እስካሁን እዛ መሆናቸውን ያላየ ወደ ጭብጨባው ፊቱን ሲያዞር እማሆይ በቁጣ ሲመለከቷቸው አዩና ሁሉም ጸጥ አለ። እማሆይ በቁጣ ሁሉንም ገልመጥ አድርገው ልጆቼ ወደዚህ ለምን መጣችሁ? ምን ችግር ገጠማችሁ እዚህ ተገኝታችሁ? አሉ። የሁሉም አስተባባሪ ብድግ አለና እማሆይ የመጣነው ይህን ታላቅ ክብረ በዓል ልናከብር እንጂ ምንም ችግር የለብንም አለ። የመነኩሴዋን ጤነኝነት በጥርጣሬ እያየ እማሆይ ፈገግ አሉና ሐሰት፣ በፍጹም ሐሰት! የመጣችሁት ልትበሉ፣ ልትጠጡ፣ ልትዝናኑ ነው። ለመሆኑ የመጣችሁት ቦታ እህል የለም? እህል የለም ኖሯል? ስትታዩ እኮ እህል ከእህል ጋር ዛሬ ገና የተገናኛችሁ ነው የምትመስሉት። ለመሆኑ እውነት የዚህ ገዳም በዓል ለማክበር የመጣ እውነት እንዲህ ነው ምሽቱን ማሳለፍ ያለበት? እዛ ቤተ ክርስቲያን መንፈሳዊ አባቶችና ዘማሪያን ተመድበው በአሁን ሰዓት ያለ ገዳሙን ታሪክና እንዲሁም መንፈሳዊ ስብከቱን እየተሰጠ ብዙዎቻችን ፈጣሪ ያደረገላችሁን ቸርነት እየተነሱ እየመሰከሩ በእልልታ በዝማሬ የመጡበትን በዓል እያከበሩ ናቸው። እናንተ ግን እንደመጣችሁ ተሳልማችሁ በቃ ወደ መብልና ወደ መጠጥ ገባችሁ። ነገም ለስሙ ታቦት ደረሰ ብላችሁ ወደዚያ ትመጣላችሁ። ወይ በየጫካው ገብታችሁ ፎቶ መነሳት፣ መዝናናት፣ ከዛ ወደ ሀገራችሁ በቃ ገዳም ሄደን መጣን ይባላል። እስቲ ልጠይቃችሁ፣ ይህ ነው በዓል አከባበር? ይህ ነው ገዳማዊ ጉዞ? ይህ ነው መንፈሳዊነት? እስቲ ልጠይቃችሁ፣ እዚህ ገዳም ይህ በዓል ለምንድን ነው የሚከበረው? ይህ ገዳም መቼና በማን ተመሰረተ? በገዳሙ ያሉ አባቶችና እናቶች አኗኗራቸው ምን ይመስላል? ምን ይበላሉ? ምን ይጠጣሉ? ምን ጉድለት አላቸው?
ምን ያስፈልጋችኋል? እስቲ ንገሩኝ። መቼም ወደ ገዳም ከተመጣ ይህንንና ይህን ጠይቀን ተረድተን ካለን ጉድለታችን ሞልተን ከሌለን ደግሞ አይዟችሁ ብለን ከእማሆይ ከአባሆይ በረከት ጸሎታቸውን ተቀብለን በዓሉን በአግባቡ አክብረን ለመመለስ እንጂ እንዲህ በገዳም መደረግ የሌለበት የከተማ ጸባያችሁንና ሸቀጣችሁን ይዛችሁ ቆሻሻችሁን በየሜዳ ጥላችሁ ለቀሪዎቹ ነዋሪዎች በሽታ ጥላችሁ ልትሄዱ አልነበረም? እረ በቃ ተመለሱ። እረ ለስጋችሁ እዛ ቤታችሁ ሀገራችሁ አለ። ወደዚህ ከመጣችሁ የነፍሳችሁን ነገር አስቡ። እረ ይበቃል። ሆድ እንደው አየሁ አይል። በቃ ነፍሳችሁ ከረሃብ አውጧት። እኔ ተናገርኩ፣ ጆሮ ያለው ይስማ፣ ልብ ያለው ልብ ያድርግ። አበቃው ብለው እየተቻኮሉ ወጡ። እማሆይ ሌሊት ቤተ ክርስቲያን ውስጥ ጸሎት ሲከታተሉ አድረው ጠዋት ዞር ዞር ሲሉ ሜዳው ላይ ሸቀጣ ሸቀጥ ተዘርግቶ ሸማቹ ለመግዛት ይጋፋል። እማሆይ ወደ አንዱ ሸቀጥ ነጋዴ ጋር ሄደት አሉና ሰዎች መርካቶ ገበያ ነው ያላችሁት አሉ። ሁሉም ገልመጥ ብሎ አይቷቸው ወደ ገበያው ተመለሰ። እማሆይም ድምጻቸውን ጮክ አድርገው ቀጠሉ። ቤቴን የንግድ ቦታ አደረጋችሁት ያለው እናንተን ነው። ትገርማላችሁ። አሁን እዚህ ያለው ዕቃ እናንተ ካላችሁበት ከተማ ተሸምቶ ከእናንተው ጋር በመኪና ተጭኖ የመጣ ነው። እዛ ባላችሁበት ጠዋት ማታ ከምታዩት ከምትሸምቱት የተለየ ምን አዲስ ነገር አለ? ምን ተአምር አያችሁ? በዚህ ሰዓት ቅዳሴው እየተቀደሰ የመጣችሁበትን ዘግታችሁ ሸቀጡ ላይ የምትራኮቱት እረ ምን አዲስ ነገር ተገኘ? ለመሆኑ ወደዚህ ለመምጣት ያወጣችሁት ብር፣ በእግራችሁ የተጓዛችሁት ድካማችሁ፣ ላባችሁ፣ የመጣችሁ ስራውና ቤተሰብ አይቆጫችሁም? ለመሸጥ ለመለወጥ ለመሸመት ነው ያንን ሁሉ ትታችሁ የመጣችሁት? አላማችሁ ምንድን ነው? እረ አመጣጣችሁ ለምንድን ነው? እስቲ ጎበዝ በሌሊት ሰዓታት በማህሌት እንቅልፍ ባይናቸው ሳይዞርና ደከመን ሳይሉ አድረው አሁን እያስቀደሱ ነው። ኋላም ታቦቱን በአክብሮትና በፍቅር አክብረው ወደ መጡበት ይመለሳሉ። ለምን? ከመነሻው ጀምሮ ዓላማቸውን አውቀው ነው የመጡት። እናንተ ግን መነሻችሁን መድረሻችሁን ሳታውቁ ሲያረጉ አይታችሁና እንዲህ ያለ ቦታ ሄጄ መጣው ለማለት ለጉራ የወጣችሁ ዓላማ ቢሶች በመሆናችሁ ይሄው ሌላው የእነሱን ገበያ ሊሸምት እናንተን ደግሞ የስጋ ገበያችሁን እየሸመታችሁ ነው። ታሳዝናላችሁ፣ ትገርማላችሁ። እኔ ለእናንተ በጣም አፈርኩ። ደህና ሁኑ። ጆሮ ያለው ይስማ፣ ልብ ያለው ልብ ይበልና ወደ ዓላማው ወደ ነፍሱ ይመለስ። አበቃሁ ብለው ወደፊት ተራመዱ። ሰዎቹ በጣም ደነገጡ። እውነት እኮ ነው። ሁሉ ነገር አጠገባችን በርካሽ ሞልቶ ተርፎ እዚህ የመኪናውንና የጉልበቱን አስቦ እጥፍ ዋጋ ለሚጨምረው ነጋዴ መሸመት ምን ይባላል? የመጣነው ሌላ ነገር እውነትን ዓላማ ቢሶች ነን ብለው እየተጸጸቱ ወደ ቤተ ክርስቲያን በረሩ። ግማሾቹ የዝሆን ጆሮ ይስጠን ብለው ግብይታቸውን ቀጠሉ። አንዲት ሴት ውድ ዋጋ ጠይቆ ሊገዛት የነበረውን ጥለው የሄዱበት ነጋዴ ተናዶ አጠገቡ ያለ ከዘራው መዞ ሮጦ እማሆይን ሳያስቡት ከኋላቸው አናታቸው ላይ አሳረፈባቸው። እማሆይ ተዝለፍልፈው ወደቁ። ሰው ተሰበሰበ። ግማሹ ሰውን ይዞ ይደበድበዋል፣ ግማሹ ይገለግላል፣ ግማሹ እማሆይን አንስቶ ደማቸውን ይጠራርጋል። እማሆይ መለስ ሲልላቸው ፖሊሶች ደርሰው ሰውየውን ከደብዳቤዎች አስጥለው ነገሩን ሲያጣሩ አዩና እየተንገዳገዱ ተነሱና ወደ ፖሊሱ ቀረብ ብለው ተው ተው አትንኩት፣ ዱላ በረከቴ ጸጋዬ ደሞዜ ነውና በረከቱንና ደሞዜን አታሳጡኝ ብለው አስጥለውት ወደፊታቸው ቀጠሉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይምሃረነ ወይሰሃለነ በርትዕት ተዋሕዶ ሃይማኖት ያጽናአነ ለይኩን።
ዘኢትዮጵያ።